ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ዶክተር ትዕግስት ግርማ ሕክምና የተማሩት በፈረንሳይ እና ዳካር ዩኒቨርሲቲዎች ነው። በተላላፊ በሽታዎች የ specialization ከፍተኛ ትምህርትም የተከታተሉት በዳካር ዩኒቨርሲቲ ነው። በ epidemiology አሜሪካ ጆን ሆፕኪንስ ዩኒቨርሲቲ ሰልጥነዋል። በስራ በኩል በቡሩንዲ ሆስፒታል፣ በዓለም የጤና ድርጅት በአማካሪነት፣ በፕሮግራም መሪነት ጄኔቫ፣ ኮንጎ ብራዛቪል፣ ኔፓል፣ ቦትስዋና፣ ኒውዮርክ እንደዚሁም ደግሞ በተለያዩ የኃላፊነት ቦታዎችና በአስተባባሪነት አገልግለዋል። ዶክተር ትዕግስት በዓለም የጤና ድርጅት የኤችአይቪ ኤድስ department ተባባሪ ዲሬክተር ሆኖም አገልግለዋል። በመጨረሻም የአምሬፍ የአፍሪካ የ Medical Research Foundation ዳይሬክተር ጀኔራል ሆኖ ሰርተዋል። ዶክተር ትዕግስት ከ42 ዓመታት በዓለም አቀፍ ድርጅቶች አገልግሎታቸው በኋላ ወደ አገራቸው ተመልሰው ለደግ የተሰኘ የ midwifery ኮሌጅ አቋቁሞ ወጣቶችን ያሰለጥናሉ። ዶክተር ትዕግስት ትሙት ግድ የለም በሚል ርዕስ ግለ ታሪካቸውን አሳትመዋል። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስታው የእኛ ነው። የዛሬ እንግዳችን ቀደም ብለን እንዳስተዋወቅናችሁ ዶክተር ትዕግስት ግርማ ናቸው። ሸገር 102.1 የእናንተ ሬዲዮ። ዶክተር እንግዲህ ያው ባካሎሪያ ጥሩ ውጤት ያመጣሉ እና ቅድም እንደነገሩን ወደ ፈረንሳይ ሀገር ሄዳሉ። ፈረንሳይ ስትሄዱ ከጓደኞቹ ጋር አብረው ነው የሄዱት። እዚህ ምንም እንደው እንደ orientation እንደ ስልጠና ምንም የተሰጠ ነገር የለም?
ምንም ምንም። ፈረንሳይ ሀገር ልትሄዱ ነው በቃ ምን በቃ እኛም በቃ ፓሪ ልንሄድ ነው እንደዚህ በቃ ምንም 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 እኛ ምንም ነገር አናውቅም።
ተባለ።
ብዙ ነገርም ያኔ እንደዚህ አሁን በአሁን ቢሆን ሁሉ ነገር የታወቀ ነው።
ልክ ነው።
ያኔ ግን በቃ የምናውቀው በትምህርት ቤት በመጽሐፍ የተማርነውን ፓሪ የመብራት ሀገር የታሪክ ሀገር ይሄ ነው እንጂ ምንም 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 አልተሰጠንም። እዛም ስንደርስ ጥሩ ጥሩ airport የድሮ የሊሴ ተማሪዎች የነበሩት ሁሉ መጥተው ተቀበሉ። እንደ አጋጣሚ 18 ነበርን ከዚህና ብዙ ኢትዮጵያዊ መጥቷል ተብሎ ሁሉም መጥተው ተቀበሉን ከበየቦታው።
ከዚህ ሄዳችሁት?
እና እዛ አንድ መስሪያ ቤት አለ ስለኛ እንትን የሚል wow እንጂ እነሱ ተቀበሉን።
የሚከታተል።
ስለ ትምህርቱ ምን እንደዚህ ነው እንጂ ስለ ኑሮ፣ ስለ አፍሪካና Europe ልዩነቱ ምን፣ ምክንያቱም እነሱም አያውቁትማ፣ እነሱም ምንም ይቁም ምን ይልመዱ ነው።
ልዩነቱ። አዎ።
እና ለእኛ ደግሞ በጣም በጣም ከባድ ነበር። በጣም ከባድ ነበረ። ምክንያቱም ምንም አይተን የማናውቅ ሰው ሁል ቀን ከቤተሰብ ጋር የኖር ሰው ህይወት ውስጥ ሄዳችሁ ተጋፈጡ ስንባል፣ በዛ ላይ ጊዜው ደግሞ በፈረንሳይ ሀገር በጣም
እንትን ጊዜ ነበር ይመስለኛል። አመፅና እንደዚህ የነበረበት ጊዜ ነው አደለ?
አዎ እና ከልክ እኔ ስሄድ በ1972 እንደ አውሮፓውያን አቆጣጠር ነበረ እና በ68 ትልቅ እንቅስቃሴ ነበረ ፈረንሳይ ሀገር ውስጥ እና ህዝቡ ያንንም ነገር ቀጥሎበት ነበር እና ብዙ የሚያስገርም ነገር ነበረ።
60ዎቹ መጨረሻ። አዎ፣ እንቅስቃሴ ነበር የተማሪዎች። አዎ
ትምህርት ቤት ራሱ እኛ ትምህርት ቤት የምንለውና እነሱ ትምህርት ቤት ብለው የሚያዩት በጣም የተለያየ ነበር። እኛ ትምህርት ቤት የምናየውቀው አስተማሪ የሚከበርበት፣ ተማሪ ስራውን በደንብ የሚሰራበት ነው። እዛ ግን የመጀመሪያ ቀን ዩኒቨርሲቲ ስንሄድ አንደኛ በጣም ትልቅ ነው። 1500 ተማሪ ያለበት ነው። ግማሹ ደረጃ ላይ ቁጭ ብሎ፣ ግማሹ ወንበር ላይ ቁጭ ብሎ እንደዚህ ነው። ከዛ ትንሽ ቆይቶ እንቁላልና ቲማቲም አስተማሪ ላይ ይወረወራል። እኛ ግራ ገባን። ምንድን ነው ይሄ ነገር? ይረበሻል። ምን ይላል? በቃ እና በጣም cultural shock እንደሚባለው ነበር ለኛ በቃ።
አዎ አዎ፣ ድንጋጤ ነበረ እንቅስቃሴው። እርስዎ እንዳውም ፓሪስ ቆያለሁ ብለው ነበር ያሰቡት?
አይደለም የት እንደሚሄድ አላውቅም። እንግዲህ ፓሪስ ትሄጂ እና ምን እንዴት እንደሚደረግ ምንም የነገረን ሰው የለም። ግን ፓሪስ ስንሄድ አንድ መስሪያ ቤቱ በትንሽ ቀናት አንድ ሳምንት ከቆየን በኋላ ሁላችንም ተጠራንና ዛሬ ለብቻ ለብቻ እየተጠራን አንተ እዚህ ትሄዳለህ፣ አንተ እዚህ ትሄዳለህ እንተ ተብሎ ተነገረን። እኔ መጀመሪያ ፖዋቲዬ የሚባል ከተማ ነው የምትሄጂው ተባልኩኝ እና ብቻዬንም እንደሆንኩ አልተነገረኝም። እዛ ትሄጃለሽ ምናምን እሺ እሺ ብዬ ወጣሁ። ከዛ ስወጣ ሁሉም በሁለት በሶስት እንደዚህ ነው አብረው ነው የሚሄዱት። እኔ ብቻዬን እዛ ሀገር ሊሄድ ነው እና የመጀመሪያ ደግሞ ኢትዮጵያዊ ነኝ እዛ ሀገር። ከዛ አልኩኝ፣ አይ እኔ ብቻዬን አልሄድም እዛ ሀገር አልኩና ተመልሼ ገባሁ። ተመልሼ ገባሁና አይ እኔ ፖቴ መሄድ አልፈልግም፣ በቃ ህፃንነቴን በዚህ ፖቴ መሄድ አልፈልግም ስላት፣ ለምንድን ነው የማትፈልጊው ስላት፣ አይ ማንም ኢትዮጵያዊ ከኔ ጋር አይሄድም። ታዲያ የመጀመሪያማ መሆን አለብሽ፣ አንድ ሰው መጀመሪያ መሆን አለበት። አይ እኔም መጀመሪያ መሆን አልፈልግም በጣም ህፃንነቴን። ከዛ በኋላ እንግዲህ እንደፈቀድሽ ከአሁን በቃ ማንም ትምህርት ቤት የለም፣ እስከ ጥቅምት ድረስ እዚህ ቁጭ ያለሽ ትምህርት ቤት እስኪገኝልሽ ድረስ በቃ አለችና ሰደደችኝ። እዛ በጣም ጓደኞቼ ሁሉ ሄዱ። ያን ቀን ተነስተው እቃቸውን ይዘው ሄዱ። እዛ ብቻዬን በቃ ቁጭ ብዬ በቃ እንደ ህፃን ማልቀስ ጀመርኩ። እንዴ እዚህ ምን ልሰራ ነው ብቻዬን? ደግሞ አንደኛ አልለመድንም፣ እንትን እንኳን የባቡሩ እንኳን እንዴት እንደሚወሰድ ምን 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 እኮ ምን አለ ቢያሳዩን ልጆቹ ራሳቸው ቢያሳዩን ምን።
አዎ በጣም።
ከዛ ሁሌ እድለኛ ነኝ፣ እግዚአብሔር ከኔ ጋር ነው። እና ልክ ያን ቀኑ ነው 6 ሰዓት ላይ ስልኩ ተደወለ። ከዛ ያለንበት ቦታና እንግዲህ እዛ ግርማ ነው የሚሉኝ፣ ማድማዘል ግርማ ራንስ የሚባል ከተማ ተገኝቶልሻል ቦታ እና ዛሬውኑ ቲኬት ወስደሽ ትሄጃለሽ ተባልኩ። ያ ደግሞ ራንስ የሚባል ከተማ ሁለቱ በጣም የምወዳቸው የቅርብ ጓደኞቼ የሄዱበት ቦታ እና እነሱ ጠዋት ሄደዋል። እኔ በኋላ ከሰዓት በኋላ ተነስቼ ሄድኩ። በጣም ተደነባብሬ ምን ምን አቤት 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 ብቻ።
አዎ ከባድ ነው። ልክ ነው፣ ከባድ ነው።
አዎ
እና ግን እዛ ትምህርት ቤት ደግሞ እንግዲህ freshman ኮርሶችን ምን ምን ወሰዳችሁና አልቆዩም አይደለ? እዛ 2 ዓመት ቆዩ።
እዛ 2 ዓመት ነው የቆየሁት።
አዎ ሕክምና ትምህርት
2 ዓመት ነው የቆየሁት። የመጀመሪያ ዓመትን ሰራ። የመጀመሪያ ዓመት እንደው ምንም ጎበዝ ተማሪ ነበርኩ። እዚህ እንግዲህ እንደውም ከ section አንደኛ ወጥቼ ነው የሄድኩት።
አዎ
ግን እዛ ስደርስ በዚህ አይነት በጣም የባህል ልዩነት፣
ኑሮ ራሱ
ኑሮ፣ ብርዱ፣ ምኑ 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 በጣም ከባድ ነው። በዛ ላይ ትምህርቱን እንደተማራችሁ ተቆጠረ ተብሎ አስተማሪ ይሄዳል። እኛ መገልበጥ አለብን ከሌላ ተማሪ ከምን ከባድ ነበር። ስለዚህ የመጀመሪያ ዓመት ሁላችንም ወደቅን። ከዛ በሁለተኛው ዓመት አለፍን። ግን ስናልፍ ፈረንሳይ ሀገር አሁን 1500 ተማሪ ከተገባ 150 ለሕክምና ይወሰዳል። የቀረው ደግሞ 60 ደግሞ ለጥርስ ሕክምና ይወሰዳል። ሌላ ሁሉ ይወድቃል ማለት ነው። Donc እዛ አንደኛ ዓመት ውስጥ የሁለተኛ አንደኛ ዓመት የሶስተኛ ዓመት የደገሙ ማአት ናቸው እና እንደዚህ ነው።
ወደ ሕክምናው ለመግባት ከባድ ነው።
አዎ ምክንያቱም ትልቅ ውድድር ነው።
አዎ
ምክንያቱም አልጋ የላቸውም፣ ሰባተኛ ዓመት ላይ አልጋ የላቸውም መጨረሻ ላይ። እና በዚህ ምክንያት እኔ እንግዲህ 190ኛ ሆንኩ በዛን ጊዜና በሁለተኛው ዓመት። ከዛ ጥርስ ሕክምና ስሪ ተባለ። እኔ ደግሞ ጥርስ ሕክምና ልሰራ አልነበርኩም የሄድኩት። እናቴ ዶክተር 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 ነው ህይወቴን ሙሉ።
የተነገረው ሌላ ነው።
አዎ ከዛ ኧረ እኔ ጥርስ ሕክምና ልሰራ አይደለም የመጣሁት፣ ሕክምና ልማር ነው። አሁን እኮ አለፍኩ እኮ ፈተናውን፣ ለምን ጥርስ ሕክምና እገባለሁ? በቃ ይሄ ነው ያለን ቦታ፣ ጥርስ ሕክምና መማር አለብሽ። ሄድኩ፣ ኢትዮጵያን ኤምባሲ ሄድኩኝ፣ ነገርኩኝ። እንዴት ነው ለሕክምና ነው የመጣሁትን።
የጥርስ ሕክምና አስፈላጊ አልመሰሉትም እርሶ?
አው አልወደውማ ደግሞ ጥርስ እኔ ሰው ሁሉ ነገር ነው ያን ሁሉ በአንጎላ የተቀረጸው ይሄ ነው።
አዎ ሰውነት
ኋላ አይ በቃ እሱን ካልሰራሽ ዝም ብለሽ የ2 ዓመት ኮርስ ቴክኖሎጂ ኮርስ ነው ምናምን ሰርተሽ ሀገርሽ ግቢ አሉኝ። እነዚህ ሰዎች እኔ ሐኪም ሆናለሁ ብዬ ስል ከነጭራሹ ትንሽ ኮርስ ሰርተሽ ሀገርሽ ግቢ አሉኝ። በቃ ይሄንኑ ጥርስ ሕክምና እንግዲህ ልሞክረው አልኩና ገባሁ። 3 ወር ተማርኩ። አቤት ያ 3 ወር እንዴት ከባድ እንደነበር።
ሳይወዱት ስለገቡ
ሳልወድ ማትወጂውን ነገር መማር መስራት ማለት በጣም ከባድ፣ ጥርስ ሁሉ ይገማኝ ነበር ብነግርሽ።
በጣም
እዛ አንድ ቀን 3 ወር በኋላ አይ ማንም ህልሜን ማንም አያውቀውም፣ እኔ ሐኪም መሆን እችላለሁ፣ አውቀዋለሁ፣ የትም ሀገር ሄጄ ሐኪም ሆናለሁ። ስለዚህ የፈለገው ይምጣ አልኩ። ምክንያቱም ያንን ካቆምኩ የሚሰጠኝ scholarship ይቆማል፣
አዎ ገንዘቡ መኖሪያው ምኑ ይቆማል።
መኖሪያው ምኑ ሁሉ ነገር ይቆማል። ስለዚህ እንግዲህ ያንን ትልቅ risk ነው፣ ያንን መውሰድ ነበረብኝ። ከዛ በቃ ወስዳለሁ አልኩ። ልጅነት ጥሩ ነው እባክሽ፣ ጥሩ ነው።
በጣም
ከዛ ሄድኩኝ። አንድ ቀን ብርድ ነው፣
የክረምት ወራት ነበር ነው
የክረምት ወራት ነበር፣ በረዶ ቀን ነበር እና የጥርስ ሕክምና ደግሞ ብዙ መሳሪያዎች አሉ፣ ሞተር ምናምን ምናምን እና ትልቅ እንደዚህ ተሸክመን ነው የምንሄደው በየቀኑ ቦርሳ እና እጄ ድርቅ ብሏል በበረዶ ያንን የያዝኩበት እና አውቶቡስ ቆሜ እጠብቃለሁ። እና በዛን ጊዜ ውስጥ በቃ ዛሬ የመጨረሻ ቀን፣
አልሄድም። ሁለተኛ
የፈለገው ይምጣ፣ የትም ሀገር እሄዳለሁ፣ ሕክምና መስራት አለብኝ ብዬ ወሰንኩ እና ቤቴ ስገባ ያንን ሁሉ ዕቃ ትልቅ ካልቾ ሰጠሁና በቃ ከአሁን ወዲያ በቃ እንትናቸውንም ያቁሙ፣ ገንዘባቸውንም ያቁሙ፣ ስራ አገኛለሁ፣ እሰራለሁ፣ በሱ እሄዳለሁ። ቀላል አልነበረም፣ ግን እኔ ሁሉ ነገር እንትን ስለማየው፣ በጥሩ መንገድ ስለማየው በቃ የምችለው መሰለኝ።
አዎ።
ከዛ በቃ አቁም፣ ወዲያው ተጻፈ፣ ትምህርቷን አቁማለች ተባለ፣ ገንዘቡ ቆመ።
ቆመ።
እንግዲህ ስራ ደግሞ በየቀኑ ሄጄ እፈልጋለሁ። ምንም አላውቅም። እንግዲህ ገና ሁለተኛ አንደኛ ዓመት ሁለተኛ ዓመት ተማሪ ነው ማለት እንግዲህ ያው ዝም ብሎ ስራ ነው፣ የቤት ስራ ምናምን ነው እንጂ ምን ሆስፒታል ነው የምፈልገው።
አዎ።
ሆስፒታል በየሆስፒታሉ እየሄድኩኝ ስራ ጠይቃለሁ። የለም። በጣም በዛን ጊዜ ደግሞ እዚህም ለእናትና አባቴም አልነገርኩም። ያን ጊዜ እዚህ ደርግ ገባ እና እናትና አባቴም ብዙ ችግር ላይ ናቸው። ስለዚህ ለእነሱ ይህን በዛን ጊዜ መንገር የለብኝም። ስለዚህ ራሴን በራሴ ወጣለሁ ብዬ ከባድ ጊዜ ነበረ። በቃ መጨረሻው ድረስ ደረስኩ። በቃ ምንም ምግብም አለመኖር፣ ምንም ቤቱንም መክፈል የማልችልበት ጊዜ ድረስ እዛ በቃ እዛ መጨረሻ ላይ ስደርስ፣ ሁል ጊዜ በህይወቴ የመጨረሻ ደረጃ ስደርስ አንድ ነገር ይመጣና ያነሳኝ። ያን ጊዜ ስራ አገኘ። ያገኘሁት ስራ የትልቅ የሆስፒታል መወልወል ነው፣ ጽዳት።
ጽዳት።
በህይወቴ ምንም አጽድቼ አላውቅም። እዚህ ቤታችንም ሰራተኛ ነበር፣ አጽጂም ተብዬ አላውቅም፣ ማስተማረኝም የለም። ያችንም ትንሿን ክፍሌን እንደው ነካ ነካ አድርጌ ነው እንጂ አላውቅም። አሁን እዛ ያንን መወልወል ነበረብኝ። በጣም ከባድ ነበር። ከሁሉ ደግሞ የሚያስፈራኝ የነበረው ትልቅ የቆሻሻ እንትን ይዤ ወዛ በጣም እንትን ውስጥ ምድር ቤት ውስጥ መሄድ ነበረብኝና እዛ ብዙ አይነት አይጥ ብዙ ነገር ነበር። ከዛ በጣም የሚያስፈራኝ ነበርና በቃ እሱን ባረኩ ቁጥር ቁጭ ብዬ አለቅስ አለቅስ አለቅስና ከዛ አይ በቃ ደግሞ እስቲ ምን እበላለሁ፣ በቃ መጠንከር አለብኝ፣ ህልም አለኝ፣ ሐኪም መሆን እፈልጋለሁ እና ደግሞ ቀጥልና ግን በእውነት አልቻልኩትም። በዛ ላይ የአለቃችን በጣም ጥቁር የምትጠላ ሴት ነበረች። ትመታ ትሰድበኛለች እና ሁሉ ጊዜ እዛ አልተጸዳም፣ እዛ እንዴት ነው ምን ምን መስራት አታውቂም ምን ሆነ። አንዳንዴ ትንሽ ነበርኩኝ፣ ቀጭን ትንሽ ነበርኩና ያንን ስሰራ በሽተኞቹ ራሳቸው ያዝኑልኝ ስለነበረ መጥተው ያጸዱልኝ ነበር። ደህና የሆኑ በሽተኞች እንዲህ ኮሪዶር ላይ ይቀመጡ ነበር። ስሰራው ስለማላቅበት ሲያዩ መጥተው ያሳዩኛል እና ከባድ ነበር። ግን በቃ አንድ ቀን ስራውን አቆማለሁ ብዬ አለቃው ጋር ሄጄ በቃ ሌላ ስራ ልፈልግ እንጂ እና አልቻልኩትም ብዬ ልናገር ገና አፌን እንኳን ሳልከፍት ሰውየው ከዛሬ ወዲያ የማታ ስራ ተዛውረሻል አለ። እንዴት ሆነ ይሄ ነገር ብዬ በቃ የማታ ስራ ደግሞ በጣም ቀላል ነው። በ3 ቀን ትሰሪያለሽ፣ 3 ቀን ታርፊያለሽ፣ ቁጭ ብለሽ ሰውን ሲጠራሽ ብቻ የሚያስፈልገውን ነገር ማድረግ ነው። ከዛ በጣም ደስ አለኝ። በቃ እንደዚህ እንግዲህ 5 ወር ሰራሁ። ከዛ በፊትም ዋና ኃላፊውን ዲኑን ሄጄ ደብዳቤ ጻፍልኝ፣ ፈረንሳይ ሀገር ሕክምና መስራት አልቻለችም፣ እኛ እንደዚህ አይነት system ስላለን ግን በማንኛውም ዓለም መስራት ትችላለች ብለህ ጻፍልኝ ብዬ አጽፌ ነበር። ያ ደብዳቤን ላኩ። በዓለም ሁሉ ፈረንሳይ ተናጋሪ ሀገሮች ሁሉ ላኩ። ሁለት ሀገሮች ብቻ ነበር የተቀበሉኝ።
ወደ ዩኒቨርሲቲዎች ነው የላኩት።
አዎ፣ ወደ ዩኒቨርሲቲ ላኩኝ። ያኔ በደብዳቤ ነው፣ ኢሜል የለም፣ ምን የለም፣ ምን የለም።
ልክ ነው።
ቁጭ ብሎ መጠበቅ ነው። 3 ሳምንት አንድ ወር ነው የሚጠበቀው መልሱ። ከዛ 3 ሳምንት አንድ ወሩ መሀል መጣ መልሶች። ካናዳና ሞንትሪያልና ሴኔጋል ሁለቱ ተቀበሉኝ። ካናዳ ግን በዛን ጊዜ $25,000 ተቀማጭ ያስፈልግ ነበር። እኔ ደግሞ $25,000 ምን ብሰራ ነው የማገኘው በዛች በሰራተኝነት ስራ?
ወደዛ ለመሄድ
እና ያ ገንዘብ አይኖረኝም። ሴኔጋል ደግሞ registration ካለሽ መምጣት ትችያለሽ አሉ። እኔ ያንን ያለኝን ገንዘብ አጠራቅሜ በቃ ወደ ሴኔጋል ሄዳለሁ ብዬ ወሰንኩ እና በቃ እንደዚህ ምንም አፍሪካን የሚባል አላቅም ካለ ኢትዮጵያ።
እንግዲህ አያውቁትም። እንዳውም ሴኔጋልም
እና ከልጅነት ጥሩ እኮ ነው።
በጣም
በቃ ህልም አለኝ፣ በቃ ሄዳለሁ ተሳፍሬ አይሮፕ። ሰው ሁሉ ትዝ ይለኛል ጓደኞቼ አይ እሷ ደህና አይደለችም ትንሽ አብዳለች እያሉ ሲሉ ነበር አሉ። እና ምክንያቱም እንዴት የማታውቀው ሀገር ዝም ብላ ትሄዳለች? ልክ በቃ ከመሄዴ ትንሽ ቀን 3 ቀን ሲቀረው አንድ የጓደኛዬ ባል ሴኔጋላዊ ነበር እና እሱ እንዴ አንቺ ልጅ ሰው ሳታውቂ ሀገሬ እንዴት እንደዚህ ዝም ብለሽ ትሄጃለሽ?
አዎ።
እስቲ ለወንድሜ ልጻፍና እንደውም at least መተው አንድ ነው ይቀበሉሽ ምናምን። አይ አሁን በ3 ቀን ደብዳቤ ይደርሳል ብለህ ነው አልኩ። አይ ግድ የለም ይጻፍ ብቻ ብሎ ጻፈና ላክ። እንዴት እንደላከውም አላውቅም። ከዛ ምንም እንደማይደርስና እንደማይመጡ አውቃለሁ።
ተሳፍሬ ያንን አይሮፕላን ወደ ሴኔጋል ሄድኩ። እኔ አፍሪካ ምን እንደሆነ አላውቅ የመሰለኝ እዛ ስደርስ በቃ ታክሲ ውስጥ ገብቼ ዩኒቨርሲቲ ሄጄ ወዲያው እንትኔ ተዘጋጅቶ ሁሉ ነገር አለማወቅ በጣም ደስ ይላል።
አዎ
ተነስቼ ሴኔጋል ሄድኩ። ሴኔጋል ስደርስ መጀመሪያ ሙቀቱ፣ እንደዛ አይነት ሙቀት በህይወቴ አይቼ አላውቅም።
አዎ
እኔ እንደዚህ ሹራብ የመሰለች ነገር ለብሼ ነበረ። በላብ በላብ ሆንኩ። በቃ ገና ስደርስ ገብቼ ያን ሁሉ አውላለኩ ምናምን። ከዛ ደግሞ ሌባ አለ ምናምን ተብያለሁ። ዕቃዬን ሁሉ እንደዚህ አፈፍ አድርጌ ምናምን እዛ ዕቃዬን ስጠብቅ ሁለቱ ወንዶች ሰዎች መጡና ኢትዮጵያዊ ነሽ አሉኝ። የሚሰርቁኝ መስሎኝ ወዲያው ቦርሳዬንም ምንን ማፈፍ፣ ምን ነው ለምንድን ነው ምናምን ስላቸው አንቺ ነሽ ዶሚኒክ የላከሽ ሲሉኝ ያ ደብዳቤ በ3 ቀን መድረሱ በቃ ወይኔ እኔ እንዴት እንደደረገ አላውቅም።
አዎ ምናልባት ቴሌግራም አድርጎት ይሆናል። እም
Anyway ያ ደብዳቤ ደርሷል። ከዛ በጣም ደስ አለኝ። ሁሉን ነገር ሰጠኋቸው። ከዛው እነሱ ባይኖሩ ያን ቀን ምን ውስጥ እንደምገባ አላውቅም ነበር።
እም
ምክንያቱም ሌላ ዓለም ነው አፍሪካ ማለት ባለማወቅ እንዴት ጥሩ ነው መሰለሽ።
እም
በጣም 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 በጣም። እና በቃ እነዛ ሰዎች ወስደው እንትን ውስጥ ዩኒቨርሲቲ ውስጥ አልጋ ይዘውልኝ ነበር። እዛ ወሰዱኝ። ማታ ወስደው ቤታቸው እናትና አባታቸው ቤት ምግብ አበሉኝ። መቼም ሴኔጋል በጣም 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 እንግዳ ተቀባይ ሀገር ነው። በጣም ለእኔ ሁለተኛ ሀገሬ ነው።
እም
እውነት ነው።
አዎ አይ በደንብ እናነሳዋለን። ሌላም ሰው እንደዚሁ ይላል፣ ሴኔጋልን የመሰለ ሀገር የለም ይላል። እና ጥሩ ሰዎች ናቸው። እርሶም ጥሩ እድል አግኝተዋል በዛ። እንደውም ሁለተኛ ቤተሰቦቼ ይሏቸዋል እኮ የጓደኛዎትን እናትና አባት ነው።
አዎ አዎ። አሁን የዛ እንግዲህ የጓደኛዬ ባል እናትና አባት መጀመሪያ ቀን ሄጄ እነሱ ጋር ነው ሄጄ ራት የበላሁት።
እ አዎ
ከዛ በኋላ በቃ እንደ እናትና አባት የሆኑ በጣም ብዙ ነገር ነው ማረሳው አይነት ልክ እንደ እናቴ፣ በተለይ ሴትዮዋ እንደ እናቴ ሆና በየወሩ አስቤዛ ገዝታ ታመጣልኛለች።
እም
በቃ የሰርጌ ቀን ራሱ ያ አባትየው ነው እንደ አባት ይዞኝ የገባው።
እም አዎ በጣም
ምክንያቱም እንደ አባት የሆኑ በቃ እና ይገርማል። ሌላ ሀገር የትም ቦታ እንደዚህ መሆን አይችልም።
ልክ ነው። አዎ
ሴኔጋል ግን በጣም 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 እንግዳ ተቀባዮች ናቸው። በቃ ያቅፎታል እና አገሮ አለመሆኑንም ይረሳል።
ልክ ነው። አዎ ዶክተር ትዕግስት ዩኒቨርሲቲ እንግዲህ እዛ የሚፈልጉትን አገኙ ዶክተር አይደለ?
በጣም። አሁን እንግዲህ ሁለተኛ ዓመት ሕክምና ገባሁ ማለት ነው። ያኔ ደግሞ የሴኔጋል ትምህርት ከፈረንሳይ ጋር የተያያዘ ነው።
እም
ምክንያቱም ያው የፈረንሳይ ቅኝ ግዢ የተገዛ ሀገር ስለሆነ አላቸው Curriculum አንድ አይነት ነው።
ካሪኩለሙ አንድ አይነት ነው። አዎ
ስለዚህ ለእኔ በጣም ጥሩ ነበረ። በዛ ላይ ተማሪዎቹ በጣም ትንሽ ናቸው።
እህ
ስለዚህ ብዙ ክትትል አለ። በሽተኛም አፍሪካ ነው። በሽተኛም በደንብ መንካትና መከታተል እንችላለን። ስለዚህ ለእኔ በጣም ጥሩ ትምህርት ነበር፣ ከፈረንሳይም የተሻለ because ፈረንሳይ በሽተኛም ለመንካት በጣም ብዙ ጊዜ ነው የሚያስፈልገው።
እም አዎ
በዛ ላይ ተማሪው ብዙ ነው። ስለዚህ በጣም በጣም ጥሩ ትምህርት ነበር ለእኔ።
ዩኒቨርሲቲ ሆስፒታል አይነት ነው የተማሩበት። እናም እንግዲህ ምግብ ምን አላስቸገሮትም?
እንግዲህ እንደምታውቂው እኛ ሀገር እንጀራ በወጥ ነው የሚበላው። ፈረንሳይ ሀገርም ከሄድኩኝ ያው በቃ አንዳንዴ ፍርፍሩንም አዎ ምኑንም እያረኩኝ እበላለሁ።
ድንቹ፣ አሳው፣ ምኑ?
ግን እነሱ ብዙ ጊዜ የሚበሉት ሩዝና አሳ ነው እና ሌላ vegetable ነው።
አዎ
እኛ ሩዝም የምንበላው እንግዲህ ተቅማጥ ሲይዘን ነው።
አዎ
ሩዝም አሳም የምንበላው በጾም ነው።
በጾም ነው።
ስለዚህ የምንወደው ምግብ አይደለም።
አዎ
ስለዚህ ያንን ለመልመድ ገና ከፈረንሳይ ሀገር ከመምጣቴ በፊት ይሄ ነው ምግባቸው ስባል ሁል ቀን ያን ቀን ማን መብላት ጀመርኩ። ራሴን በግድ በግድ አለማመድኩ።
ማዘጋጀት።
Donc ስመጣ በጣም ለምጄዋለሁ እና በጣም እንዴት እንግዳ ተቀባዮች ከመሆናቸው የተነሳ በሳፋ ነው ሩዝና አሳው የሚሰራው። ቸቡጀን የሚባል ምግብ አለ።
አዎ
ያ ቸቡጀን እንደዚህ ነው የሚሰራውና በር አይዘጋም እና ማንም ሰው በዛ የሚያልፍ ካለ ገብቶ መብላት ይችላል። እንዴት አይነት ባህል እንደሆነ ታያለሽ።
በጣም ይገርማል።
በጣም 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 እንግዳ ተቀባዮች ናቸው እና ሁል ቀን የሚሉሽ ነይና ብይ ነው።
አዎ እም
በእኔ ባህል ደግሞ ሳልጠራ እንዴት ነው ሄጄ የምበላው?
እም በዚህ ቀን በዚህ ሰዓት ሳልባል።
አሉኝ።
አዎ
እንዴት ነው የማደርገው? እና አልሄድም። ከዛ እንዲህ ለምን መተሽ አልበላሽም ይሉኛል። በላ ወጣሁ መሰልካቸው እንደ ነው በላ።
አዎ
ከዛ እና አላገኛቸው። ሌላ ጊዜ ስትሄጂ ደግሞ አታገኛቸውም ሰዎች። በኋላ ምን ማድረግ ጀመርኩ መሰለህ? በዚህ ቀን መጣለሁ እላለሁ። ልክ ለእኔ ነው።
አዎ ቀጠሮ
እነሱ መቼም ቀን በመጣ ምንም ያው ሁል ቀን ያው ነው። ግን ለእኔ ግን በቃ ይጠብቁኛል ብዬ ስለማስብ ያንን ሀፍረቴን እንትን ይልልኛል።
አዎ አዎ አዎ
ስለዚህ በቃ በዛ ቀን ስሄድ በቃ ደህና ስሜት ይሰማኛል ማለት ነው። ግን አለዛ ግን ልቀላውጥ ሄድኩ ነው።
አዎ አዎ ለእነሱ ግን ሁል ጊዜ ምሳ ይዘጋጃል። ሁሉ የፈለገ ሰው መጥቶ ይበላል።
በቃ ሁሉ በር ክፍት ይተዋል።
መንገደኛም ሰው ቢሆን በጣም ይገርም።
በተለይ ከከተማ ውጭ በር ክፍት ይተዋል እና በቃ ማንም ሰው የራበው ሰው መጥቶ መብላት ይችላል። በትልቅ ሳፋ ነው ነገሩ የሚደረገው፣ ይበላል። እና እንዴት አይነት ጥሩ ባህል እንዳላቸው ልነግርሽ አልችልም።
አዎ። እንግዲህ በር ክፍት ማድረግ እኔ የማውቀው ወደ ምስራቁ የሀገራችን ክፍል በተለይ ይሄ ደጅ ያለው በር አይዘጋም ይባላል።
አዎ እውነት ነው።
ነውር ነው። በር ሰው አንኳኩቶ አይገባም።
አዎ እውነት ነው። አይገባም። እውነት ነው።
አዎ።
አዎ እውነት ነው።
እና ይሄም
አዎ በእኛ የሴኔጋል ባህል በብዙ ነገር ከኛ ባህል ጋር ይመሳሰላል። አሁን አንድ በዓል አላቸው፣ እንደ ሞሊድ ነው እዚህ የሚሉት፣ ታባስኪ ነው እዛ የሚባለው። በግ ይታረድና ስጋ በየቤቱ ይላካል። እነሱ አሁን የእኛን ባህል ትንሽ አስታውሰኝ ነበር።
ልክ ነው።
ድሮ እንደዚህ ይደረግ ነበር ብዙና አዎ።
አዎ ይደረጋል። አዎ
እና በቃ በየባህሉ ይላካል። በቃ ይካፈላሉ። ብዙ ነገር ተካፍለው ነው የሚበሉ። ገንዘብም በጣም ይሰጣጣሉ። አዎ በቃ በባህላቸው ገንዘብ ሄዶ ስጠኝ ማለት normal ነው እና ያለው ሰው ይሰጣል፣ ለሁሉም ሰው ይሰጣል።
አዎ
በጣም እኛ አሁን ገንዘብ እዛ ዩኒቨርሲቲ እያለሁ ገንዘብ ይቸግረናል ብዙ ጊዜ፣ because እኔ ደግሞ የሰራው ነው የምማረው እና ይቸግረኛል አንዳንዴ፣ እነሱም ይቸግራቸዋል ልጆቹ እዛ ያሉት። እና ሴኔጋላዎቹ ቆይ እኛ ሴኔጋላዊ ነን ይላሉ። ከዛ ይወጡና ሰዎች ያገኛሉ።
አዎ
ሰዎች ሲያገኙ ገንዘብ ይሰጧቸዋል እና ይዘው ይመጣሉ። እኔም ይህን ማድረግ አልችልም።
አዎ ልክ ነው። አዎ
እነሱ ግን በባህላቸው አያሳፍርም።
አዎ ሄዶ
ምክንያቱም ትልቁ ትንሹን መርዳት አለበት እና በቃ እንደዚህ ይሰጣል።
ልክ ነው።
የሚገርም በጣም የሚገርም አይነት ባህል ነው።
በጣም በጣም እንግዲህ ለዩኒቨርሲቲው መክፈል ነበረብዎት ዶክተር እዛ ሲማሩ?
ለዩኒቨርሲቲው መክፈል ነበረብኝ። ለክፍሉ ለምኖርበት ክፍል መክፈል ነበረብኝ። መብላት ምበላው መጠጣውም መክፈል ነበረብኝ።
አዎ
ያ ያመጣሁት ገንዘብ በትንሽ ወራት ውስጥ አለቀ።
አለቀ።
እኔ የመሰለኝ ብዙ ይቆናል ብዬ ነበር። በትንሽ ወራት ውስጥ አለቀ። አሁን እንግዲህ እዛው መስራት ነበረብኝ።
ሆስፒታል ውስጥ
አይ እዛማ ሆስፒታል ማን ያሰራኛል? የለም። አሁን ትንንሽ ስራዎች እንደዚህ ማታ ማታ እየሄዱ እንደ ሆስቴስ ነገር ሆኖ የሚኒስትሮች ሲመጡ መቀበል። አንድ ደግሞ ትልቅ እንትን ነበረ እንደ fair አይነት ነገር፣ እዛ ውስጥ ደግሞ ሰርቻለሁ። ልጅ እጠብቅ ነበር ማታ ማታ። በቃ እንደዚህ እንደዚህ አይነት ነገር በሴኔጋል በጣም ከባድ ነው። ምክንያቱም ሰራተኛ አለ፣ ፋቱ አሉ፣ ፋቱ ይባላሉ እዛ ሀገር ሰራተኛዎቹ እና ፋቱ አለ። እኔ ግን እንደ አጋጣሚ ሆኖ አንድ ሰዎች ተማሪ ብቻ ነው የምንፈልገው ልጃችን እንዲጠብቅ ብለው ከአሜሪካን ሀገር የመጡ ሰዎች ነበሩ። እኔ እዛ ሄጄ ሰራ ነበር። ማታ እያጠናው ልጅቷ ተኝታ እነሱ እስኪመጡ እጠብቃለሁ እና ገንዘብ አገኛለሁ በሰዓት። በቃ እንደዚህ ስራ እየሰራው ነው እንጂ ያዳረስኩት ለአመቱ አልበቃኝም ያ ገንዘብ። ግን እረፍት ሲሆን ከዛ ተነስቼ ወደ ፈረንሳይ ሀገር ሄጄ 3-4 ወር ሰርቼ እዛ ሆስፒታል ሰርቼ አጠራቅሜ ደግሞ እመጣለሁ። እንግዲህ አሁን የት ነው እንዲህ የሚቻለው?
አዎ አዎ ጥሩ ነው።
በዛ ጊዜ ጥሩ ነበር። ቪዛውም በቀላሉ ነበር፣ ሁሉም ነገር በቀላሉ ነበርና እዛ ሰርቼ አምጥቼ ደግሞ እማራለሁ። እንደዚህ ነበረ። እስከ ስድስተኛ ዓመት እንደዚህ ተማርኩ። ከዛ
የሚወዱትን ሕክምና
ከበደኝ ግን ከዛ በኋላ በተለይ አምስተኛ ዓመት ከደረስኩ በኋላ ከባድ ነበር። ምክንያቱም ሆስፒታል ማደር ነበር፣ ሆስፒታል መስራት ነበር፣ እንደገና መስራት አለብኝ እና እንቅልፍ አጣለሁ እና በጣም ከባድ ሆነ። እንዳልኩሽ ሁል ጊዜ መጨረሻው ሲደርስ ደግሞ እግዚአብሔር ይረዳል እና በቃ ክብድ ሲለኝ ያን ጊዜ አንድ ቀን ሌሊት የአፍሪካ ሚኒስትሮች ስብሰባ ነበርና እዛ ላይ አስተረጉማለሁ እንግሊዘኛና ወደ ፈረንሳይኛ እና የውጭ ጉዳይ ሚኒስትሩ ሚኒስትር ሀሳን ሰክ ይባሉ ነበር።
አዎ ልክ ነው።
እሳቸው እንግሊዘኛ አይችሉም እና እኔ አስተረጉምላቸዋለሁ። ከዛ የኢትዮጵያ ሚኒስትር ሲመጡ ሄጄ በአማርኛ ጤና ይስጥልኝ ብዬ ተዋወቅኩ።
ማን ነበሩ? እንግዲህ የዛን ጊዜ በደርግ ጊዜ ነው።
በእውነት አላስታውስም።
እሺ እሺ።
አማርኛም ታውቂያለሽ እንዴ አሉኝ። እሳቸው የመሰላቸው የኬፕ ቨርድ ሰው ነው የመሰልኳቸው እንጂ ኢትዮጵያዊ መሆኔን አላወቁም። እና አማርኛም ታውቂያለሽ እንዴ ደግሞ ስንት ቋንቋ ነው የምታውቂው አሉኝ። ከዛ እኔ እኮ ኢትዮጵያዊ ነኝ አልኳት። ኢትዮጵያዊ እዚህ ምን ትሰሪያለሽ? እማራለሁ። ምን ትማሪያለሽ? ሕክምና። በጣም ገረማቸው። ሕክምና እየተማርኩ እንደዚህ ሌሊት እንደዚህ መስራት ምናምን እንዴት በጣም ገረማቸውና ዝም ብለው ሄዱ ያኔ። ከዛ በሌሊቱ 8 ሰዓት እንደገና ሌላ አይሮፕላን ይመጣ ነበር። እኔ ቁጭ ብዬ አነባለሁ፣ ያ ጥናቴን እዛ እሰራለሁ። ከዛ መጡና እንደዚህ አይነት ስራ እየሰራሽ ግን ሕክምና መማር እንዴት ነው ይመችሻል አሉኝ። አይ አይመቸኝም፣ ግን ሌላ ምንም ምርጫ የለኝም፣ scholarship የለኝም እና መስራት አለብኝ።
ለትምህርት ለመክፈል አልኩ። በጣም ገረማቸው እና ሚኒስትር ዴታቸው እዛ ነበርና ና እዛ ሀገር chef የካቢኔት ሚኒስትር ይባላል፣ chef de cabinet፣ ና እና ሰኞ እች ልጅ ትመጣለች ለትምህርት ሚኒስቴር ከፍተኛ ትምህርት ምን ተቋም ጻፍላት scholarship፣ የሴኔጋል scholarship እንዲሰጣት። በጣም ደነገጥኩ። ይሄ ነገር እውነት ነው? ምንድን ነው የሚፈልጉት? በቃ ምክንያቱም ከዛ በፊት ብዙ እንደዚህ ጠይቄ እምቢ ተብያለሁ እና ይሄ ነገር ይሆናል እንዴት ነው ብዬ ግን አንድ ነገር ከውስጤ እመኛቸው አለኝ እና እስቲ እንግዲህ በቃ ሰኞ ትመጣለች፣ ደብዳቤውን አዘጋጅ ትጠብቃታለሁ።
አዎ።
እንግዲህ ሰኞ ሄድኩኝ በተባለው ሰዓት ሰውየውም የለም። ሴክሬታሪያዋ ደብዳቤውን አዘጋጅታ በጣም በብዙ ክብር ይኸውና ይኸው ሰተሽ ተጫ ነው ይሄ ነገር እየሆነ ነው እንዴ? ከዛ ተነስቼ ሄድኩኝ። የከፍተኛ ትምህርት ሲሄድ እዛም በብዙ ወዲያው document አምጪ ተባልኩ፣ ምን አምጪ ተባልኩ እና የሴኔጋል አዊ የሚያገኘውን የ scholarship ገንዘብ አገኘው። ይሄ ማለት የትም ሀገር አይደረግም።
አይደረግም።
የትም ሀገር እንኳን አፍሪካ ሀገር ሌላም ሀገርም እንደዚህ አይደረግም። ግን እኚህ ሰው በእውነት ደግሞ በደግነት ነው። ከዛ ወዲያ ባይቻቸው ማላክ ትምህርቴንም ጨርሼ ምን ብዬ በስንት አመት አዎ በስንት አመት እሳቸውም እኔም VIP ሆነን እንትን airport VIP room ውስጥ ተገናኘን እና ተነስቼ እንደ እኚህማ ባለውለታዬ ናቸው ሄጄ ሰላም ማለት አለብኝ ብዬ ጤና ይስጥልኝ ሚኒስተር ሴክ እና አስታወሱኝ ወይ ስላቸው አይ አላውቅሽም አላስታወስኩሽም አሉ።
ነው የምትገናኙት። ልክ ነው። አዎ አዎ።
ከዛ እኔ እኮ እንደዚህ የሆንኩት በእርሶ ነው አልኳቸው። ምን አረኩልሽ አሉ። ከዛ እንደዚህ አርገውልኝ እንደዚህ አርገውልኝ እንደዚህ አርገው ወይ ጉድ ለካ አንዳንድ ጥሩ ነገር ሰርቼ ነበር። እና ይሄ እስቲ ይግረምሽ እንዲህ አይነት ውለታ ሰርቶ ማስታውስ ሰው በጣም የሚገርም ነው።
በጣም አዎ በጣም አዎ አዎ በጣም በጣም ሴኔጋል በጣም ብዙዎቻችን ልናውቀው የሚገባ ይመስለኛል። አዎ አንድ ጥሩ ነገር ደግሞ ለእርሶ ያደረገልዎት አፍሪካ ውስጥ ከኢትዮጵያ ሄዶ አፍሪካ ውስጥ እንግዲህ ተመሳስሎ ወዳጅ አበጅቶ ኖሮ እንትን ማለት በጣም ጥሩ እድል ይመስለኛል። እንግዲህ ስራ ደግሞ ይጨርሳሉ፣ ትምህርት የነጻው ትምህርት ጠቀሞት በጥሩ ሁኔታ ይጨርሳሉ። ነገር ግን ዩኒቨርሲቲ እያሉ ጓደኛ ነበሮት አደለ ዶክተር?
አዎ ጓደኛ ነበረኝ። ለመጀመሪያው ዓመታት እኔ ትምህርት ትምህርት ስለምል ብዙም ወንዶችም መጥተው ሲጠይቁ አይ ቆይ እኔ መጀመሪያ ትምህርት ነው ብዬ ነበር። በኋላ ግን ያው እንደ ማንኛውም ሰው ፍቅር ያዘኝ። ይሄ ፍቅረኛዬ ደግሞ ከማዳጋስካር ነበር እና በጣም በጣም የትምህርት ቤቱ ፍቅረኞች ተብለን ነበር። በጣም በቃ በጣም በጣም የሚያስቅ አይነት ነበር።
ሁሉ ሰው ሁሉ ሰው የሚያያችሁ
በየሶስት ቀኑ አበባ ይመጣልኝ ነበር። በቃ በቃ ብዙ ነገር ነበር እና በዛ በቃ በጣም ስለተፋቀርን በቃ መጋባት አለብን ብለን እንግዲህ ልጅነት እንደዚህ ነው፣ ወዲያው መጋባት ነው።
ወሰናችሁ።
ከዛ እኔ ያላወቅኩት ግን አንድ ነገር ነበር። እንግዲህ ከዘሩ ነገር ያኔ ነው ለመጀመሪያ የተገናኘሁት ማለት ትችያለሽ።
አዎ አዎ
እሱ ሜርንግ የሚባሉ በማዳጋስካር ከኤዥያ ከመጡት የበላይነት የሚሰማቸው ዘሮች ኖሯል ለካ።
ናቸው
እኔም የማውቀው ነገር የለም፣ ሁሉ ሰው ነው ሰው ነው። ከዛ እናትየዋ አፍሪካዊ ሊያገባ ነው ስትባል ልጄ ቢሞት እንዴት አድርጎ ዘሩን ትቶ የአፍሪካዊ ያገባል ብላ በቃ ተቃወመች። ከዛ እሱን ሌላ ፈረንሳይ ሀገር ሄዶ ትምህርቱ እንዲቀጥል አደረገችው።
እንድትለያዩ ሁለታችሁ።
እንድንለያይ። እኔ ደግሞ እንዴት እናትህን ምትልን ትሰማለህ? ትልቅ ሰው አይደለህም ወይ አንተ ብዬ በጣም ተናደድኩ። ግን ያም እንደዛ ሆኖ ያው ፍቅር ስለነበረን ትንሽ ቀጠልን። ግን በኋላ የማይሆን ነገር እንደሆነ አየሁትና ተለያየን። ከዛ ወዲህም ተገናኝተን አናውቅም። ቢገርምሽ በቃ ምንም እንደሆነ ምን አላውቅም። ግን የዘር ነገር እንዴት መጥፎ ነገር እንደሆነ ያወቅኩት ያኔ በዛ እድሜ ነው። እና በጣም ገርሞኝ ነው። ምንድን ነው እኔ ደግሞ በሀገሬ አላውቅም እንዲህ አይነት ነገር። ሰው ሰው ነው፣ ሁሉ ሰው እኩል ነበር ያኔ። እና ከዛ እንዴት መጥፎ ነገር ነው ብዬ በዛን ጊዜ ነው የዘር መለየት እንዴት መጥፎ ነገር እንደሆነ የገባኝና ያው በዚህ ተለያየን። አዎ
ግን ሌላ ጓደኛ ደግሞ እዛ ያገኛሉ።
ከዛ ደግሞ አዎ ወደፊት የህይወት ጓደኛ የሚሆነውን ጓደኛዬን አገኘው።
ባለቤቶ የሚሆኑት እዛው ትገናኛላችሁ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ዶክተር ትዕግስት ግርማ ናቸው። ከዶክተር ትዕግስት ግርማ ጋር የተደረገው ጨዋታ የመጀመሪያው ሳምንት እዚህ ላይ ይጠናቀቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ቴሌግራም የሚባለው ሰውዬ እንዴት ነው ተላላኪው?
ቴሌግራም አንድ ቀን ናይሮቢ አንድ ስብሰባ ነበር። ኮምፒውተሩን የመንግስት መስሪያ ቤት ኮምፒውተር ነው፣ ላፕቶፕ ነው። እሱን ይዤ ናይሮቢ ሄጄ ተመለስኩኝ እና data እዛ ውስጥ አስገብቻለሁ። ያንን data እንትን ማድረግ ነበረብኝ። የ epidemiology ስብሰባ ነበር ናይሮቢ የነበረው። ያን ጊዜ በየሀገሩ HIV AIDS ን surveillance ለማግኘት ለመከትክክል ለማድረግ አንድ አይነት ነገር አውጥተን እሱን በየሀገሩ እያሰራጨን ነበር እና የእሱ data እዛ ውስጥ ነበር እና ያንን ሪፖርቱን ጽፌ ማቅረብ ነበረብኝ። ግን ስመጣ ጥሩነቱ ያንን ኮምፒውተር ቢሮ ሳስቀምጠው አንድ አሜሪካዊ ሽማግሌ administrator ነበር፣ በጣም የሚቆጣጠር ቢሮ ነው የኔ ስር የሚሰራ። አይቶኛል አይቶኛል፣ ኮምፒውተሩ እንዳለበት በደንብ አይቷል። በቃ ያንን አስቀምጬ ሄጄ በሶስተኛው ቀን ምናምን መጥቼ ያንን ኮምፒውተር አውጥቼ ልሰራ ስሞክር weekend ነበር መሰለኝ፣ ቅዳሜና እሑድ በኋላ ኮምፒውተሩ የለም። እንዴ አይተህ የለ እንዴ በቀደም አምጥቼ እዚህ ሳስቀምጠው ምን ወሰደው? ያ የት ሄደዋል? ከዛ ብንፈልግ ብንፈልግ አሁን እዛ ሰውዬ ቢሮ ሄድኩና ለፖሊስ እናመልክት አሉ። አይ አያስፈልግም ለፖሊስ ማመልከት አለ። በ WHO ሕግ ፖሊስ መሄድ አለብኝና ማመልከት አለብኝ፣ ግን አትሄጂም አለ። እንግዲህ ምን ላድርግ አሁን ይሄ ቴሌግራም የምንለው ቶሎ ቶሎ ነገሮችን ስለሚፈጽም ቴሌግራም እንለው ነበር እና ተላላኪ አለ እዛ ቤት እና ቴሌግራም እስቲና ይህንን ነገር እስቲ ፈልግልኝ፣ አንድ ሰው ከዚህ ቤት እንደወሰደው አውቃለሁ እና ማን እንደሰረቀው እወቅልኝ አለ። እሺ አለ። በማግስቱ ሄዶ ይህንን ማን እንደወሰደ ቤቱም እንዳየው መጥቶ ነገረኝ። ቴሌግራምን ማን ነው ደህንነት ያደረገው? የደህንነት ኃላፊ እዚህ ቢሮ ውስጥ ያደረገው ና ቴሌግራም አለና በቃ ቴሌግራም ተባረሃል ካሁን ወዲያ። እና የሚገርመው ይሄ ቴሌግራም በኋላ አገሩ ተበጠበጠ፣ ብዙ አይነት አሸባሪዎች ተፈጠሩ እዛ ሀገር ምናምና ከነሱ መሀል አንዱ ሆነ።
አዎ ቴሌግራም።
አዎ ቴሌግራም ከነሱ መሀል አንዱ ሆኖ አንድ ቀን እቤት የመጣ።
ይህንንና ሌሎችንም የዶክተር ትዕግስት ግርማን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።